ሰላም፣ እንዴት ናችሁ? ወደ ዛሬ ቪዲዮ እንኳን በደህና መጣችሁ። ዛሬ ይዤላችሁ የመጣሁት እንዴት የሴላቪ የዱባይ ትኬት አሸናፊ እንደሆንኩኝ፣ ከዛም ባሻገር ደግሞ ዱባይ ለመሄድ ያደረግኩትን process እና የሚያስፈልጉ ነገሮች ነው የምነግራችሁ ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው እንድትከታተሉ ትጋብዛችኋለሁ። አብራችሁኝ ስለምትቆዩም በጣም ደስ ይለኛል። በጣም አመሰግናለሁ። ታራ፣ ይኸው ያሸነፍኩበት ካርድ ማለት ነው። እንደምታዩት "Enjoy free Dubai ticket" ነው የሚለው። 15ኛ ዓመታቸውን አስመልክቶ ነበረ ይሄንን ሽልማት ያዘጋጁት። Honestly speaking እኔ ያሸንፋለሁ ብዬ አላሰብኩም ነበረ። እዛም ደግሞ ይሄ ብቻ ሳይሆን የነበራቸው ሌሎች ሽልማቶችም thank you appreciation ም ነበራቸው። በጣም ደስ የሚል ፕሮግራም ነበረ ያካሄዱት። ይህንን እኔ አሸንፊያለሁ ማለት ነው። ቲክቶክ ላይ follow የምታደርጉኝ እንዲሁም ደግሞ ቪዲዮ የ post ኩትን ያያችሁት ሰዎች ልትኖሩ ትችላላችሁ። በሰዓቱ የተካሄደውን ፕሮግራሙ ምን ይመስል እንደነበረ እዚህም ደግሞ ታች ላይ link ኡን mention አደርግላችኋለሁ እንድታዩት። So እንዴት እንደነበር ልንገራችሁ። እኔ ቪዲዮውን ስቀርጽ ሆነ post ሳደርግ ሽልማት እንዳለው ጭራሽ ነው አላቅም ነበረ። ለሚቀጥሉት 3 ተከታታይ ቀናት እንደዛ አላቅም ነበር። ምክንያቱም እኔም ያየሁት በአጋጣሚ ነው። ብራስ ለስራ ወጥቼ ከጓደኛዬ ጋር ስልክ እያወራሁ እያለ ነበረ ያየሁት። 15 ብር በርገር ይላል ሴላቪ፣ አይተሽዋል ወይ ስላት እየቀለድሽ መሆን አለበት። እየቀለድኩሽ አይደለም፣ የምሬን ነው። በራቸው ላይ ተለጥፎ እያየሁት ያለሁትን ነገር ነው የምነግርሽ አልኳት። አላመነችኝም ነበር። Cross check አድርጊያቸው አለችኝ። ከዛ ገባሁኝና cashier ኦቹን አዋራኋቸው ማለት ነው። 15ኛ ዓመታችንን አስመልክተን እንግዶች እንዲመጡ እንዲመገቡ ስለምንፈልግ ነው አለችኝ። Conversation የነበረው ከ4 ቀን በፊት ነው። ቅዳሜ ነው ፕሮግራም የተያዘለት። እኔ ደግሞ cashier ኦቹን reconfirm ያደረግኳቸው ማክሰኞ ቀን ነበረ። ከዛ ጓደኛዬ ስቢያለሽ እንምጣ እንዴ ብዬ ጠየቅኳት ማለት ነው። ቅዳሜ እንሂድና check እናደርጋቸዋለን በተባለው ሰዓት አለችኝ። ምክንያቱም የተሰጠው ሰዓት የነበረው አንድ ሰዓት ነበረ። በዛ አንድ ሰዓት ውስጥ ለሚመጡ እንግዶች ነው 15 ብር በርገሩ የተዘጋጀው የነበረው። እንደ ይሄ ነገር ግን እኮ ጥሩ ነው፣ post ላድርገው እንዴ፣ አሪፍ idea ነው፣ ትቀልጃለሽ አለችኝ ማለት ነው። ከዛ ቀረጽኩትና ምንም ብዙ ነገር እንደውም አልተጠበቅኩበትም። እውነት ለመናገር normal ቪዲዮ ነው የቀረጽኩት፣ Zoom አደረግኩት። ከዛ voice over ሰራሁለት ማለት ነው። እንደዛ አድርጌ edit እያደረግኩኝ አልተመቻቸልኝም ወዲያውኑ ለመ post። So የ post ኩት ከ2 ቀን በኋላ ለጓደኛዬ even አስታውሳኝ ነው፣ ያ ነገር እንዴት ነው post ሽው እንዴ ምናምን ስትለኝ፣ ኧረ እኔ አል post ኩትም፣ ገና ነው፣ edit እያደረግኩት አልጨረስኩትም፣ voice over እንደሰራሁለት ነው አልኳት። ቶሎ ቶሎ በይ እንጂ ምናምን አለችኝ ማለት ነው። ከዛም ቪዲዮውን አስተካክዬ ጨርሼ አርብ 4 ሰዓት 5 ሰዓት አካባቢ post ኩት ማለት ነው። ያው content ኡ viral ይሆናል ብዬ አስቤ ነበረ፣ ግን ይህን ያክል ደግሞ በጣም ብዙ ሰው interested ሆኖ ያየዋል፣ comment ያደርጋል ብዬ ግን አልጠበቅኩም ነበር እና እሱ ትንሽ surprise አድርጎኝ ነበረ። 15 ብር በርገር የሚለው catchy ነበር እና በተለይ comment ኦቹ ደግሞ 50% ጥሩ 50% ወደ መጥፎ sarcastic የሆነ አይነት ነገር ነው እና እሱ engagement ኡን ከፍ አደረገልኝ። በዛ ምክንያት ቲክቶክ push አደረገው እና viral ወጣ ማለት ነው። እንደዛም ሆኖ ግን እኔ still like ሽልማት እንዳለው በፍጹም አላወቅኩም ነበረ። Next day ም ሂደን ነበረ። በጣም ብዙ ሰው፣ በጣም ብዙ ሰልፍ ስለነበረ እሱን ቆሞ መጠበቅ ትዕግስቱም አልነበረንም። እንደነገርኳችሁም ደግሞ የ15 በርገሩ የሚሸጥበት time interval ከ4 ሰዓት እስከ 5 ሰዓት የአንድ ሰዓት ፕሮግራም ብቻ ነው የነበራቸው እና በዛ አንድ ሰዓት ውስጥ ይደርሰናል ብለን ስላላሰብን ነበረ ከጀርባ በኩል ሄደን ሳምቡሳና ሻያችንን የተመገብነው። Viral content ስትሰሩ profile ኣችሁን በዛው ልክ ደግሞ ከፍ ያደርግላችሁና ሰው ጋር እንዲደርስ ያደርጋል። So በዛ ምክንያት እኔም movement ኦች ነበሩ፣ ብዙ ሰው follow አድርጎኛል፣ ሌሎች ቪዲዮዎችም እንዲታይ አድርጎልኛል እና በዛ ምክንያት በጣም ደስተኛ ነኝ። የ15 ብር በርገሩን ባለመብላቴ ባዝንም ማለት ነው። እናም ቅዳሜ ማታ ወይ እሁድ ማታ ይመስለኛል sister ያሳየችኝ የዱባይ ሽልማት እንዳለው ማለት ነው። እና አይ እኔ እዚህ ውስጥ ግን የምካተት አይመስለኝም፣ ምክንያቱም እዚህ ጋር ያለውን criteria እሟላለሁ ብዬ አላስብም ስላት you never know ግን ያው እንደዚህ ያለ ብላ አሳወቀችኝ ማለት ነው። Still እኔ I was not expecting anything። የሌሎች ቲክቶከሮችን ቪዲዮ አይቼ ነበረ። በጣም አሪፍ የሆነ view ነበረው። እንዲሁም ደግሞ review ዋቸው ደስ ይል ነበር እና እኔ እዚህ ውስጥ እገባለሁ ብዬ አላስብም ነበር ያልኳት sister ን። So conversation ኑ በዛ አለቀ፣ ረሳነው ማለት ነው። እና የሆነ ቀን message መጣልኝ ከሴላቪ፣ እናመሰግናለን ለ review እና ለቪዲዮ ለ support ኡ፣ team ኦቻችንን thank you ለማለት appreciation ስላለን እዛ ላይ እንድትገኝ የሚል invitation ነበር የተላከልኝ። February 22 ነበር የሚካሄደው የምሳ ፕሮግራም ማለት ነው። እዛ ጋር እንድገኝ invite ተደረግኩኝ ማለት ነው። እና I was shocked በጣም፣ ምክንያቱም አልጠበቅኩም። እኔ እንደነገርኳችሁ ምንም expect አድርጌ አይደለም post ያደረግኩት። ምንም ሽልማት እንዳለ ማውቀው ነገር የለም። ስለዚህ out of nowhere እንደዚህ አይነት message ሲመጣላችሁ ያው surprise ነው የሚያደርጋችሁ አይደለ? ያልጠበቃችሁት ነገር ሲሆን።
ከዛ ደስ አለኝ። እሺ ብዬ accept አድርጌ ኩኝ። አሪፍ የሆነ የምሳ ፕሮግራም ነው የነበራቸው። ከ team ኦቻቸው ጋር ያላቸው ነገር በጣም ደስ ይላል። ለረጅም ዓመታት አብረው የሰሩ ናቸው። እዛው ያደጉ፣ እዛው ገና ሲመሰረት ጀምሮ የነበሩ ማለት ነው። እና በጣም ነበር ደስ የሚለው ፕሮግራሙ። በአካል ከዚህ በፊት ያላገኘኋቸውን ቲክቶክ ላይ የማውቃቸውን ሰዎች አገኘሁኝ። ከእነሱም ጋር የማውራት እድል ገጥሞኝ ነበረ። ቪዲዮችንን እንደዚሁ እያየን በቃ አንቺ ነሽ እኮ የምታሸነፊው አይነት ነገር ነበር እየነገሩኝ የነበረው። ዛኔ ቪዲዮ view ን ስናየው ከ190 በላይ ነው ያለው ማለት ነው። እና highest view የኔ ነው የነበረው እና still like እኔ አሸናፊ ሆናለሁ የሚለውን ማመን አልፈለግኩም። ምሳ invitation ራሱ መጠራቴ ሌላ additional የሆነ ነገር ነው። እንደገና ደግሞ የዱባይም trip ልታሸነፊ ትችያለሽ ምናምን የሚለው ደግሞ ሀሳብ ሲመጣ አይ አይመስለኝም ነበር እስከዛች ሰዓት ድረስ ሁሉ ስለው ነበር ማለት ነው። ከዛ ከታች ጀምረው የ thank you card እንዲሁም ደግሞ ሌሎች ሽልማቶችን አደረጉና መጨረሻ ላይ የዱባይ ትኬቱን ያሸነፈው ያሸነፈችው ብለው ሲጠሩ እኔ ሆኜ የተገኘው ማለት ነው። ቲክቶክ ላይ ብቻ አልነበረም የ post ኩት የነበረው። ብዙ ጊዜ ቪዲዮ post ሳደርግ ቲክቶክ ላይም ኢንስታግራምም ዩቲዩብ ላይም ራሱኑ like አስተካክለዋለሁ እና ኢንስታግራም ላይም post ቸው ስለነበረ እሱ ራሱ ወደ 153 view ነው ያለው። አሁን currently ቲክቶክ ላይ ወደ 296 view አለው የመጀመሪያው። The next day post ያደረኩትን ቪዲዮ እንደዛው አሪፍ የሆነ view ነው የነበረው እና በዛም ምክንያት መርጠውኝ ሸለሙኝ ማለት ነው።
ይኸኛው ግለሰብ ለእኛ ቪዲዮ ቲክቶክ ላይ ብቻ አይደለም ሌላ platform ላይ ሰርተውልናል። ብዙ interaction የነበራቸው እና ብዙ ሰው comment ላይ like ላይ positive ም negative የሚሆን comment ሲያደርግልን የነበረ recently engagement ኡ ሲጨምር የነበረ አሁንም እየጨመረ ያለ ሰው ነው ናት ነው ከሁለት አንዱ። ይህ ግለሰባችን surprise ለማድረግ የሁለት ሰው
ማለት አልቻልኩም። ከዛም ደግሞ ያው ያልጠበቃችሁት ያልገመታችሁት ነገር ሲሆን እንዴት ነው ድንጋጤም አለ ደስታም አለ አይደለ? እና ምንም በቃ ምንም ማድረግ አልቻልኩም። ሄጄ ብቻ መቀበል ብቻ ነው የቻልኩት ነገር እና ቆሞ ፎቶ መነሳት እንጂ ምንም እስከዛች ሰዓት ድረስ ምንም ያልኳቸው ነገር አልነበረም። Thank you ብቻ ነው ያልኩት ማለት ነው። እና በጣም ትልቅ የሆነ ነገር ነው የሆነ። መጀመሪያ የኔ ቲክቶክ invitation አግኝቼ ከዛ ደግሞ የመጀመሪያ ሽልማት ነው የወሰድኩት ማለት ነው። እሱም ደግሞ የመጀመሪያው ሽልማት ደግሞ ምንድነው? የዱባይ ደርሶ መልስ ትኬት ማለት ነው። Imagine በቲክቶክ ምንም ነገር አግኝታችሁ ማታውቁ ሰዎች ለመጀመሪያ ጊዜ እንደዚህ አይነት ነገሮች በአንዴ ሲሆኑ ማለት ነው። እና በጣም ነበረ ደስ ያለኝ። ጠሪ አክባሪ የሚለውን ባህላችንን ለማክበር ብዙም like ዘንጬ ባልልም ባለኝ ነገር ግን አሪፍ ሆኜ ለመገኘት ሞክሬ ነበረ እና ብዙ ሰዎች like expect ያደረግኩት አይነት ነገር ሊመስላቸው ይችላል ያንን አለባበሴን ሲያዩ ማለት ነው። እና ግን ጭራሽ ምንም አይነት expectation እንዳልነበረኝ አሁን clear ማድረግ ፈልጌ ነው። ከዛ ፕሮግራሙ አለቀና ወደ ቤታችን መጣን ማለት ነው። ለጓደኞቼ ስነግራቸው ማመን አልቻሉም ሁሉም ማለት ነው። በጣም በቃ surprised ነበር የሆኑት። ቤትም sister እዛ ውስጥ ትሳተፊያለሽ ብላ ብትገምትም ግን አሸንፋለሁ የሚለውን ነገር ግን አልጠበቀችም ነበር እና ሁሉም በቃ በጣም ደስተኛ ነበር ለእኔ የሆኑት። በጣም ነው የማመሰግናችሁ። ቴላቪም ደግሞ በዚህ አጋጣሚ በጣም ነው የማመሰግነው እኔን አክብራችሁ ጠርታችሁ ስለሸለማችሁኝ ማለት ነው። ለሚቀጥለው 16ኛ ዓመታችሁ በሰላም ያደርሳችሁ ማለት እወዳለሁ። So ካሸነፍኩበት ድረስ ያለው ይሄንን ይመስል ነበረ። ከዛ ቀጥሎ ያለው የሚሆነው ምንድነው? ትኬቱ እንዴት ተቆረጠ፣ መቼ ተቆረጠ፣ ለምን ተቆረጠ ነው። እና ትኬቱ መቼ ተቆረጠ? መሄድ ያሰብኩትና የፈለግኩት የነበረው May ውስጥ ነው። May 25 የኔ ልደት ነው እና ይህ አጋጣሚ ከተገኘ ለልደት ቢቆረጥ ይሻላል ብዬ ያማከርኳቸው እነሱም እሺ አሉ ማለት ነው። ከዛ ጓደኞችን አዋራኋቸው፣ እነሱም ለመሄድ ደስተኞች ነበሩ። ያው በዚሁ አጋጣሚ ሂደን እዛው ተዝናንተን ለመምጣት በሚል ማለት ነው። May 23 እዛ ሄደን May 28 ለመመለስ ትኬቱ ተቆረጠ ማለት ነው። የእኔ ትኬት ነው መጀመሪያ የተቆረጠው። ከዛም የጓደኞቼ ትኬት እስከሚቆረጥ መጠበቅ ነበረብን። የጓደኞቼ ትኬት ከመቆረጡ በፊት የኔም ቪዛ መሰራት ስለነበረበት ቪዛም ደግሞ ታዘዘ ማለት ነው። ለቪዛ 7,000 ብር ነው የከፈልኩት። በ3 ቀን ውስጥ ደረሰ ማለት ነው። ከዛ ግን ምን ተፈጠረ መሰላችሁ? የዱባይ አዲሱ ሕግ ማለት ነው። $1,000 ያስፈልጋል። ከዛ booking፣ የሆቴል booking ያስፈልጋል። እንደዚህ የሚለው ሕግ ጠበቀ ማለት ነው። እና እርግጠኞች መሆን ነበረብን እና እርግጠኛ ባልሆንበት መንገድ መሄድ አልፈለግንም እና እርግጠኛ እስከምንሆን፣ ነገሮቹ እስከሚረጋጉ በሚል የኔ ትኬት extend ተደረገ ማለት ነው። የኔ ቪዛ የተሰራልኝ የነበረው የአንድ ወር ቪዛ ነበር እና መጨረሻ ላይ expire የሚያደርገው July 19 ነው እና ጊዜ ነበረኝ፣ extend ማድረግ እችላለሁ። ስለዚህ extend አደረግኩት ማለት ነው። የኔ extend ተደርገው እየጠበቅን ነበረ። Still ግን የተረጋጋ ነገር የለም። ከዛም ደግሞ ቲክቶክ ላይ አይታችሁ ከሆነ ብዙ ሰዎች post ማድረግ ጀምረው ነበረ። የተመለሱ ሰዎችም ነበሩ ምናምን። ስለዚህ እዛ ደርሰን መመለስ አልፈለግንም። 1,000 ዶላር ደግሞ እጃችን ላይ በእርግጠኝነት ከየትም አምጥተን ሊሞላ አይችልም። ምክንያቱም ባንክ ውስጥ የሚፈቀድላችሁን amount ታውቁታላችሁ። 100፣ 200 ዶላር millions ካስገባችሁ ነው ራሱ ላይ ከ1,000 ሊደርስ የሚችለው እና ለምን በኤምሬትስ አንቆርጥም የሚል ሀሳብ መጣ ማለት ነው። የኔ ትኬት ደግሞ በኢትዮጵያ Airlines ስለነበረ cancel መደረግ ነበረበት። ከዛ cancel ተደረገ። የ cancellation fee ተቆርጦ ቀሪው ተመለሰልኝ ማለት ነው። ወደ 30 ሺህ ምናምን ብር ተመለሰልኝ። ከዛ በኤምሬትስ ለመቁረጥ ደግሞ እንደገና additional መጨመር ነበረብኝ። 35 ሺህ ነበር ትኬቱ ብቻ ማለት ነው። ከነ ቪዛው አጠቃላይ 37,500፣ ትኬት ብቻ ደግሞ 35 ሺህ ነበር። Agent ጋር የሁላችንም ትኬት እነሱ ከቪዛ ጋር እኔ ደግሞ ትኬት ብቻ አስቆረጥን ማለት ነው። እና እንደዚ አይነት ኪሳራ ገጥሞኝ ነበረ። አንደኛ የ exchange fee፣ ከዛ ደግሞ የ cancellation፣ እንደገና ደግሞ ሌላ airlines ጋር ለመቁረጥ ደግሞ ተጨማሪ የጨመርኩት ብር ስለነበር ማለት ነው። ሌላው ያልነገርኳችሁ ነገር ደግሞ ማለት ነው የሴላቪ ዱባይ ትኬት ከማሸነፌ በፊት የእኔ ፓስፖርት መጥቶ ነበረ ማለት ነው። እና የእግዚአብሔር timing በዚሁ አጋጣሚ እንድታዩልኝ እፈልጋለሁ። መጀመሪያ ፓስፖርቴን አገኘሁኝ ከ3 ሳምንት በፊት። ከዛ በኋላ ደግሞ የዱባይ trip ኡን አሸናፊ ሆንኩኝ ማለት ነው። አሁን ደግሞ ቪዛም ጨረስን፣ ትኬቱም ተቆረጠ፣ ሁሉም ነገር set ሆነ ማለት ነው። መቼ ልንሄድ ነው? June 21 እስከ 25 ማለት ነው። June 21 እንሄድና June 25 እንመለሳለን። ዶላር ለመጠየቅ የሚያስፈልገው ቪዛ፣ ትኬት እና ፓስፖርታችሁ ነው የሚያስፈልገው። እሱም የሚያስፈልገው ምንድን ነው? ዋናው office ስትሄዱ፣ National Bank ስትሄዱ እሱን አይተው verify አድርገው ስለሆነ የሚሰጧችሁ ማለት ነው። So እኔ account ያወጣሁበት branch ጋር ሄድኩኝና apply ያደረግኩኝ። ምክንያቱም በካርድ 200 በ cash 100 ነው የሚሰጡት የሚል ስለሰማሁኝ እኔ ደግሞ 200 ይሻለኛል ከ100 አይደለም። ስለዚህ ቪዛ ካርድ ነው apply ያደረግኩት፣ international card ማለት ነው። ማንኛውም ሰው apply ማድረግ ይችላል፣ ግን መጨረሻ ላይ የሚሞላለት National Bank ስለሆነ National Bank ደግሞ ቪዛችሁን፣ ትኬታችሁንና አንድ ላይ ፓስፖርታችሁን አይቶ ነው የሚሞላላችሁ። ከዛም ደግሞ account ኣችሁ ውስጥ ያለው balance ደግሞ ከፍ ባለ ቁጥር የሚሰጣችሁን ብር እንደዛው የተሻለ ሊሆን ይችላል ማለት ነው። ስለዚህ ለእኔ የተፈቀደልኝ ግን 200 ነበረ። Apply ካደረኩኝ በኋላ የደረሰው በ3 ቀን ውስጥ ነው። ሰኞ apply አድርጌ ሮብ ወስጃለሁ። ቪዛ ካርዴን፣ ትኬቴን፣ ቪዛዬንና ፓስፖርቴን ይዤ የሄድኩኝ ኢትዮጵያ National Bank ብሔራዊ ጋር ማለት ነው። ብሔራዊ ጋር አንደኛ ላይ ነው currency የሚሞልላችሁ እንዲሁም የሚሰጧችሁ እና አንደኛ ላይ ሄድኩኝ። አንደኛ ላይ ከሄድኩኝ በኋላ የሚሞላ ፎርም አለ። እሱን ተቀበልኩና መሙላት ጀመርኩኝ። እዛ ጋር የሚጠይቃችሁ detail ኦች አሉ። እነሱን በሙሉ ትሞላላችሁ። እሱን ከሞላችሁ በኋላ ልጁ እሱን ይቀበላችሁና ቁጭ በሉ ይላችኋል ማለት ነው። So ቁጭ ብላችሁ ተራችሁ እስከሚደርስ፣ ስማችሁ እስከሚጠራ ትጠብቃላችሁ ማለት ነው። እነሱን በሙሉ document ኦች አያይዞ ነው የሚወስዳቸው። የሞላችሁትን ፎርም ቪዛችሁን እና ትኬቱን አንድ ላይ attach አድርጎ ከፓስፖርታችሁ ጋር ነው የሚያስገባላችሁ ውስጥ ለ approval ማለት ነው። Approve ከተደረገ በኋላ በመስኮቱ ስማችሁን እየጠሩ ነው የሚሰጧችሁ። So እስከሚደርስ ድረስ መጠበቅ አለባችሁ ማለት ነው። እኔ ከ2 ሰዓት በላይ ቁጭ ብዬ ነው የጠበቅኩት። አንደኛ ምሳ ሰዓት እየደረሰ ስለነበረ፣ ሁለተኛ ደግሞ ብዙ ሰው ነበር እና 200 ዶላር በካርድ ተሰጥቶኝ ወጣሁኝ ማለት ነው። በዚህም በዛም ብለን ለ June 21 ሁሉንም ነገር ጨርሰን ተዘጋጅተናላችኋለሁ። በጣም ብዙ ነገሮች ነበር happen ያደረጉት። አንደኛ ትኬቴ move መደረግ ነበረበት። ከዛ ደግሞ አዲሱ rule፣ እሱ ደግሞ ሌላ hassle ነበረ። የኔ ትኬት cancel ተደርጎ እንደገና ድጋሚ ደግሞ ከጓደኞቼ ጋር እንደገና ሲቆረጥ ደግሞ agent ኣችን በጣም like አሰቃይታን ነበረ። መጀመሪያ ላይ promise የገባችልን እና በኋላ ላይ ደግሞ ትኬቱንም ቪዛውንም ለማግኘት የነበረው hassle በጣም ከፍተኛ ነበረ። ሰኞ ጠዋት ቪዛና ትኬቱ ይደርስላችኋል ተብሎ ሰኞ ጠዋት ቪዛና ትኬቱ አልደረሰም ነበረ። አንደኛዋ ጓደኛችን lately ነበረ። ሁለቱ ጓደኞች የመጀመሪያ አዘው like ሶስተኛው ደግሞ the next day ነበር የታዘዘው እና የእሷን ራሱ እኩል ከእነሱ ጋር አደርሳለሁ ብላ ነበር፣ ግን ደግሞ አላደረሰችም። ከዛ ደግሞ እንደገና ተጨማሪ ብር ጠየቀችን ለሱ። እኛ ያዘዝናት ሐሙስ ነበር። ከዛ ሰኞ ይደርስላችኋል ቪዛውም ትኬቱም፣ ግን ሊደርስ አልቻለም። ገና ደውላ ደግሞ ቪዛው አይደርስልሽም እና ቀን ቀይር ያለቻት ከኛ ጋር ለመሄድ ነው እሷ ራሱ ፕላን እያደረገች የነበረው። እና imagine እንዴት ነው ቀን የምትቀይረው እሷ ማለት ነው። ከዛ እንደገና እሷን ሁለቱ በእሷ በኩል ተቆርጦ የእሷ ደግሞ በሌላ መልኩ እኔ ቪዛ ያሰራሁበት ጋር ትኬት ደግሞ ሌላ ለብቻ እንደዚህ ነበረ የተሰራው። ከዛ ግን እግዚአብሔር ይመስገን እንደምንም ብሎ ሁሉም ነገር አልቋል። ነገሮቹ በጣም ቢደራረቡም እንዳሰብነው መሄድ ባንችልም ልደቴን እዛም ባላከብርም ግን finally በመጨረሻ ሁሉም ነገር ተሳክቶ ልንሄድ ስለሆነ በጣም ደስ ብሎኛል። ጥያቄዎች ካሏችሁ comment ላይ ያስቀምጡልኝ። ዱባይ ደግሞ ከሄድኩ በኋላ ያለውን ነገር እነግራችኋለሁ። Vlog ሰራለሁ። በሱ vlog እናያለን። በዚሁ ከዱባይ መልስ ደግሞ መሰራት ያለባቸው፣ ማድረግ ያለባችሁ እና የሌለባችሁ የሚሉትን ነገሮች አወራችኋለሁ ማለት ነው። Comment ላይ ያሳውቁኝ። ይህን ቪዲዮ ከወደዳችሁት like and share፣ subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከማገኛችሁ መልካም ሁሉ ተመኘሁላችሁ። ቻው።